እሺ፣ አመሰግናለሁ። ስሜ ዮናታን ይባላል። ለዶክተር ነው ጥያቄ ማቀርበው። ጥሩ ትምህርት አስተምረናል። እኔ መጠየቅ የምፈልገው ስለ ትምህርት ነው እና አንተ ያስተማርከን ትምህርት ወይ ደግሞ አንተ የራስህ ሀሳብ አለ። እሱ ምንድን ነው? የኢትዮጵያን educational system ላይ አይጋጭም ወይ? ማለትም እንዴት እዛ ላይ ይሄዳል? ማለት አሁን የፈለግከው አብዛኛው ሰው የፈለገውን መማር ይወዳል ወይ ደግሞ እንትን እና ከኢትዮጵያ educational system ጋር ትንሽ አይጋጭም ወይ? ወይ ደግሞ እንዴት እዛ ላይ ይተገበራል? የራስን ሀሳብ ብትሰጥ አንጻር ማለት ነው። የምትፈልገውን ከማጥናት አንጻር ማለት ነው።
ያው ኢትዮጵያ ውስጥ ስትወለድ የኢትዮጵያ መንግስት ንብረት ነህ አንተ ማለት በእኔ እይታ ማለት ነው። አሁን አንተ እንዲያውም በጣም በደግ ዘመን የተወለድከው፣ የኢትዮጵያ መንግስት accounting ህግ ማጥናት እየፈለግክ accounting መመደብ መብቱ ነው። Accounting ከመደበ በኋላ ስትጨርስ ደግሞ home economics እንድታስተምር ደግሞ መመደብ መብቱ ነበር። አሁን ቢያንስ ቢያንስ የምርጫ ተብሎ የዩኒቨርሲቲዎች massification of higher education የሚባለው ከ40 ምናምን በላይ institutions አሉን አይደለም? እነሱ ብዙ ስለሆኑ እንዲያውም ምርጫህን ማስተናገድ የሚቻልበት resource አለ የለም የሚባለው ነገር እንደተጠበቀ ሆኖ ህግ ላጥና ብትል አሁን አዲስ አበባ ዩኒቨርሲቲ ብቻ አይደለም ያለው። ድሮ ፋርማሲ የነበረው እዚህ ብቻ ነበረ። ዲግሪ ፕሮግራም 5 ኪሎ ነው ያለው። ጂማ ዩኒቨርሲቲ በዲፕሎማ ደረጃ ነበረ። ጎንደር maybe ሊኖር ይችላል። በዲግሪ ፕሮግራም አንድ institution ውስጥ ብቻ ነበረ ይሰጥ የነበረው። በህግም አንጻር በብዛት ህግ ሙያ ትምህርት ይሰጥ የነበረው አዲስ አበባ ዩኒቨርሲቲ ነው። ይህም በምን አውቃለሁ? አባቴ ዳኛ ነው፣ 6 ኪሎ ነው ያጠናው። ወንድሜ ዳኛ ነበረ፣ 6 ኪሎ ነው ያጠናው። ከነሱ ጋር ይሄድ ነበር። የነበረው institution ወይም department በአንድ institution ስር ብቻ ነበር። ሌላ ደግሞ ልምጣ፣ ወደኋላ ወደ ታሪክ ልሂድ ከፈቀድክልኝ። ናታን ነው ያልከኝ ስምህ? ዮናታን። Okay ዮናታን። ይኸውልህ በኃይለ ሥላሴ ጊዜ ዩኒቨርሲቲ የጨረሰ ሁሉ፣ high school የጨረሰ ሁሉ ዩኒቨርሲቲ ለመግባት እድሉ ነበረው somehow 98 99%ቱ። ምክንያቱም high school የሚጨርሰው ህዝብ ቁጥር አነስተኛ ስለነበር ማለት ነው። ከዛ ደርግ ሲመጣ አብዛኛው ህብረተሰብ ነቃ። በትምህርት ያው ትምህርት በመማር ያለቃህን ብዛት ቀንስ እንደሚባለው ትምህርት በመማር ኑሮን መንጠላጠል እንደሚቻል ሲገባው ገበሬውም ልጁን ጨክኖ ወደ ትምህርት መላክ ጀመረ። ተማሪው በዛ፣ የዩኒቨርሲቲዎች ቅበላ አቅም አነሰ። ስለዚህ መንግስት አንድ ህግ አወጣ። 12 ከሚጨርሱት 20% ብቻ ነበር ዩኒቨርሲቲ የሚገባው፣ 20% ብቻ። 100 ተማሪ ተፈትኖ 20ው 100 100 ቢደፍኑ 80ው 99 99 ቢያመጡ 99ኙ እንደወደቁ ነው የሚቆጠረው። ለዚህ ነው ማትሪክ አልመጣላትም ወድቃለች ይባል የነበረው። የ academic ብቃት ሳይኖራት ቀርታ ሳይሆን ሴትየዋ የዩኒቨርሲቲዎቹ የቅበላ አቅም አነስተኛ ስለሆነ። ስለዚህ somehow እንዲያውም ኢትዮጵያ ውስጥ ያለው አሁን ከበፊቱ ጋር relatively ስታየው ምርጫን ለማስተናገድ የሚችል ነው ነው የምለው። ግን are you there yet? No አይደለም። ስለዚህ ምንድን ነው የማደርገው? አንተ ያለ ፍላጎትህ ለምሳሌ መሻትህ passion ህ agricultural economics ማጥናት ሆኖ ነገር ግን አንተ ፋይናንስ ካላጠና ተብለህ የምትገደድ ከሆነ አማራጭ ከማጣት አንጻር ፋይናንሱን ዝም ብዬ ከምቀመጥ ልቀጥል ማለት ትችላለህ አይደለም። ስለዚህ ያንን ለመቀጠል ደግሞ የሚያስቀጥል passion ስለማይኖርህ ለጊዜው ፋይናንስን መውደድ አለብህ ለ4 ዓመት ማለት ነው አይደለም፣ ዝም ብሎ ከመቀመጥ። ከዚያ ያንን ፋይናንስን እንደ background ከያዝክ በኋላ በማስተርስ ደረጃ specialize sub specialize ስታደርግ በምትፈልገው አቅጣጫ አጋብተው መሄድ መቻል ይቻላል ማለት ነው። ካልሆነ ግን እዛም አልሄድም ይሄም አልሄድም ካልክ ያው ድድ ማስጫ ነው የምንለው አይደለም። ስለዚህ ምርጫው somehow አለ ነው ብዬ ነው ማምነው እኔ። ይጋጫሉ ለምትለው ምንም አይጋጭ ነገር አለ ኢትዮጵያ ውስጥ አይደለም አለ። ምግብ ቤት ሄደህ እኮ ስታዝ አንዳንድ ጊዜ የኪስህ አቅም አይደል እንዴ ምን አይነት ምግብ መብላት እንዳለብህ የሚወስነው አይደለም። አሁን እንዲያውም ጥሩ ስለሆነ ነው ከምግብ ወደዛ የምትሄደው እንጂ በፊት በፊት ከዋጋው ነበር ወደዚህ የምንሄደው እኛ። ዋጋውን አይተህ ይቺ ብሬ የምታበላኝ የትኛውን ነው ብለህ ነው የምትበላው። ይብቃኝ፣ አላስረዝምብህ።
እሺ፣ አመሰግናለሁ።
የመጀመሪያው ብሌን ጥያቄ ላይ reflect ባደርግ ደስ ይለኛል። እና አንዳንድ education ን ስናስብ ያው ብዙ ጥያቄዎች ናቸው የሚኖሩት። እነሱን በሙሉ discuss ማድረግ አንችልም። Obviously ግን ምንድን ነው፣ ትምህርትን ስናስብ ምን ምን ነገሮችን ታሳቢ ማድረግ ይኖርብናል እንደ ሀገር ከዚህ በኋላ ለሚለው አንዱ ባህሪ ቀረጻ የተባለው እንደኔ የትምህርት definition ላይ ኢትዮጵያ መስማማት አለባት። አጠቃላይ እንደ ሀገር ትምህርትን በደንብ meaning ኡን ትርጉሙን define ከማድረግ መጀመር አለብን የሚል አቋም አለኝ። ይህን ምለው ዝም ብዬ ሳይሆን ብዙ ችግሮች ያንን ተከትለው ስለሚመጡ ነው። እና ትምህርት ቤት ትምህርት ሰው ተማረ የምንለው ምን ሲሆን ነው? ትምህርት ቤት ምንድን ነው መሆን ያለበት? ለኛ ልጆች፣ ለኛ ለኢትዮጵያውያን ልጆች ትምህርት ቤት ሲሰራ የእኛን የራሳችንን ጥያቄ እንዲመልስ ተደርጎ ሲሰራ እንዴት አይነት ትምህርት ቤት ነው መሆን ያለበት? ትምህርት ቤትን የሚመሩ ሰዎች ምን አይነት መሆን አለባቸው? አስተማሪዎቻችን የሚያስፈልጓቸው ስልጠናዎች ምን አይነት ናቸው? የትምህርት ስርዓቱ ውስጥ መካተት ያለባቸው ታሳቢ መሆን ያለባቸው ጉዳዮች ምንድን ናቸው የሚለውን ጥያቄ ከመመለስ መጀመር አለብን ብዬ አስባለሁ። እንደገና በሙሉ ማሰብና መስራት ካለብን እንደገና መጀመር አለብን እንጂ ችግሩ በጣም ሰፊ ነው። እንደኔ ትምህርት experience መሆን አለበት እላለሁኝ። አንድ ሰው ተማረ ምለው ያንን ነገር experience ካደረገው፣ ካየው፣ ከነካው፣ እዛ ውስጥ ከኖረበት የተሻለ ያውቀዋል፣ ማወቅ ነው ብለን ካሰብን ማለት ነው። ይሄን ካልን በኋላ ትምህርት ቤት ራሱ ትምህርት ቤቱ ግቢው አጠቃላይ ይዘቱ፣ የክፍሉ አያያዝ፣ የግቢው አያያዝ ገና ልጆች ግቢው ሲገቡ ጀምሮ የሚያዩት ነገር ልጆቹን ያስተምራቸዋል። ትምህርት ሁልጊዜ የሚሰጠው በ blackboard እና በቾክ በመጽሐፍ ብቻ ሳይሆን በአካባቢ ሰዎች አእምሯቸው አካባቢያቸውን አይተው አንድ ነገር ያውቃሉ። ኢትዮጵያ ውስጥ የነበሩ ሰዎች ውጭ ሀገር ድንገት ሲሄዱ ወይ አውሮፓ ያደጉት ሀገሮች ወይም አሜሪካን ሀገር ሲኬድ እዚህ ቆሻሻ ሲጥል የነበረ ሰው እዛ ማንም ሳይነግረው ቆሻሻ አይጥልም። ማን ነው የከለከለው ብለን ስናስብ ፖሊስ አይደለም፣ እናትና አባት አይደለም፣ አካባቢው አይፈቅድም። ሁኔታውን አይተው ሰዎች ይጠነቀቃሉ፣ ማንም ሳይነግራቸው። Environment በጣም ትልቅ ተጽዕኖ አለው በትምህርት በማወቅ process ውስጥ የሚል ሀሳብ አለኝ። ስለዚህም የእኛ ትምህርት ቤቶች ልጆቻችንን፣ ወጣቶችን፣ እናንተን ከ day one ጀምሮ ግቢውን ከረገጣችሁ ጀምሮ ለእናንተ የሚሰጡት መልእክት ምንድን ነው ከሚለው ነው የምንጀምረው። ገና ክፍል ሳትገቡ፣ ገና ትምህርቱ ሳይጀመር፣ መጽሐፉ ሳይገለጥ ግቢው ጋር ስትገቡ፣ ክፍሉ ስትገቡ፣ dorm ኡ ስትገቡ የምታገኙት ትምህርት ምንድን ነው? ለእኔ የሚያሳስበኝ እሱ በጣም እሱ ነው መጀመሪያ። ከዛ በኋላ ደግሞ ወደ ዝርዝሩ እንሄዳለን። ስለዚህ ባህሪ ስንል የትምህርት ቤት ባህሪ ወይም የተቋም ባህሪ ስንል ገና ከእይታው ይጀምራል። Organization ኑ የሚመራበት style፣ የቋንቋ የንግግሮች፣ እዛ ጋር የሚፈቀዱና የሚከለከሉ ቋንቋዎች፣ እዛ ጋር ያሉ ስርዓቶች፣ መውጫ መግቢያ ሁኔታ፣ safety በሙሉ ሁሉ ነገር ያጠቃልላል። ወደ ዋናው ትምህርት ሳንገባ ማለት ነው። ብዙ ጊዜ ትኩረት የምናደርገው መጽሐፏ ላይ የተጻፈችውን እውነታ ብቻ ነው። ግን ትምህርት እሱ ብቻ አይደለም ነው የምንለው። ሰዎች እዛ ውስጥ ሰልጥነው ነው የሚወጡት። ልጆችን ስለ ንጽህና blackboard ላይ አናስተምራቸውም። ንጹህ ትምህርት ቤት ውስጥ እንዲማሩ ነው የምናደርጋቸው። ልጆችን እጅ መታጠብ አስፈላጊ ነው፣ በሽታ ይዘናል ካልታጠብን። ስለዚህ ልጆች ከመብላታችን በፊት ምን እናደርጋለን? እጃችንን እንታጠባለን። በምን በምን እንታጠባለን? በውሃና በሳሙና። Okay፣ ፈተና እሰጣለሁ። ጥያቄ አንድ፣ ከመብላታችን በፊት ምን እናደርጋለን? ሀ፣ እጃችንን እንታጠባለን። No፣ ንጽህና በዚህ መልኩ አይደለም ልጆቹ የሚማሩት። ውሃና ሳሙና ያለበት ትምህርት ቤት ውስጥ ነው ልጆቹ መማር ያለባቸው። መጀመሪያው ነው ትምህርት ምለው እኔ ይሄንን ነው። ስለዚህ ትምህርት ቤቶቻችን እንደገና ታሳቢ ማድረግ ያለባቸው ብዙ የባህል transformation። ስለዚህ ባህል ስንል እንዲህ በ blackboard በማስተማር በ lecture ሳይሆን በመኖር ትምህርት experience እንዲያደርጉት የምንፈልጋቸውን ነገሮች ልጆች experience ያድርጉትን፣ see what happens። ከዛ በኋላ no፣ እዚህ ቆሻሻ ቦታ ላይ አልቀመጥም የሚሉ ልጆች ማሳደግ እንችላለን። ምክንያቱም የለመዱት ንጹህ ብቻ ነው። ስለዚህ አንዳንድ ክርክሮች ስናደርግ በተለይ አሁን በምግብ ዙሪያ ብዙ ልጆቻችን ምግብ ሳይበሉ ስለሚማሩ እኛ እዛ ጋር ስለምንሰራ ምግብ የማይበሉ ልጆች ካሉ ትምህርት ቤት ውስጥ ምግብ መኖር አለበት።
መታጠቢያ ውሃ መኖር አለበት። ሳሙና መኖር አለበት። የሽንት ቤት አጠቃቀም ሰዎች ካደጉ በኋላ አይደለም የምናስተምራቸው፣ ልጆች እያሉ ነው የምናስተምራቸው። ያ ባህል ሁሉ ቦታ ይዘውት ይሄዳሉ። አሁን ብዙ ቦታ በጣም unfortunately በጣም አዝናለሁ ይሄን ስል፣ በሽንት ቤት አጠቃቀም በጣም የምንታማ ማህበረሰቦች ነን። ይሄንን የማናውቅ ከሆነ ማወቅ አለብን፣ ግን የአደባባይ ምስጢር ስለሆነ ውጭ ሀገር እንኳን ሄደን፣ ውጭ ሀገር አሁን የጽዳት እቃዎች ምናምን ርካሽ ነው፣ ባህሉም ቢሆን ያግዘን ነበር። ግን በእኛ ሬስቶራንቶች አካባቢ ምናምን ስንሄድ ሽንት ቤት አካባቢ ተመሳሳይ ባህል እናያለን። ለምን ይሄ ሆነ ስንል በልጅነት ያልተሰራ ስራ ስላለ ነው። ወደን አይደለም፣ ልምድ አላደረግነውም፣ life style ኣችን አይደለም። ስለዚህ ዋጋ አንሰጠውም። የት እንጀምር ስንል always ተመልሰን የምንመጣው በልጅነት ልጆቹ የኖሩትን ነው በኋላ የሚሆኑት ነው። ስለዚህ የምንፈልገው እነሱ እንዲሰሩልን የምንፈልገውን ዓለም በልጅነት እናሳያቸው። ትምህርት ቤት ውስጥ ዓለሙን ይዩት። ንጽህናውንም፣ እርሻውንም፣ ምግቡንም፣ ምርቱንም፣ ሁሉንም diet። አሁን ከሰው ካደገ በኋላ ባህሉን መቀየር አይችልም ያመጋገብ እንትኑን። በልጅነት ግን ልጆች የተመገቡትን ነገር ሲያድጉም ያንን አይቀይሩም ነው። ባህል ስንገነባ እዛ ላይ ትኩረት ማድረግ አለብን ለማለት ነው።
በጣም አመሰግናለሁ። አይንስታይን ምን አለ? ትምህርት ትምህርት ቤት ተምረህ ከረሳኸው በኋላ የሚቀረው ነው። የተማርነውን ረስተን የሚቀረው እውነተኛ ትምህርት ነው። እና በአብዛኛው ጊዜ ሁላችንም ሂሳቡ ትዝ አይለንም፣ በተለይ ከተወሰነ ምንም grammar ኡም ትዝ አይለንም። የምናስታውሰው ስሜቶቻችንን፣ የተማርናቸውን ግብረገብ ስራዎች፣ አካሄዶች ነው። እና አንቺ የምትይው experiential learning በዋነኛነት የሚቀርጸው ደግሞ ይሄ የሚቀረውን ትምህርት ሆኖ እናገኘዋለን። So ትንሽ ከመሄዴ በፊት አንድ ጥያቄ እዚህ ጋር መጥቷል። ዶክተር ምህረት የት ቀሩ? እኔም እስከምትጠይቁ እየጠበቅኩ ነበረ። ዶክተር ምህረት ለአንዳንድ ጉዳዮች ከሀገር ውስጥ ወጥተዋል። ግን እሳቸው በመቅረታቸው ዛሬ እሳቸው ልበላቸው፣ እሱ በመቅረቱ እኚህን የመሰሉ ደግሞ ሰዎች መጥተውልናል። ከሚቀጥለው በዓል አላስመጣ ሁሉ እችላለሁ ብዬ አስቤያለሁ። መድረክ በመቆጣጠር የአምባገነናዊነት የሆነ ነገር እናስቀራለን ብለን fight እናደርጋለን። እዛ ላይ ያለው በተያያዥነት ግን ሰው የጠየቀው interesting ጥያቄ ስለሆነ ቅድም ስታወራ የመማር window ዎች አሉ፣ እነሱን መጠቀም አለብን ብለህ ነበር። አሁን ደግሞ neuroplasticity የሚለው ደግሞ ማንኛውም ሰው በተወሰነ መልኩ የፈለገው መማር የሚችላል የሚል ደግሞ concept መጥቷል። ከየት አንጻር ነው ያሰብከው? እና እዚህ ጋር ምን ይላል? እኔ 49 ዓመት አልፎኛል፣ ስነ ጽሁፍ መማር ግን ደስ ይለኛል፣ ልማር ብሎ ጠይቀዋል። እስቲ አያይዘህ መልስልን።
መጀመሪያ ይሄ ሰውዬ ጋር እኔ ተጣልቻለሁ። ማንካ ሹካ ሸረሪቷ ፑቲካ ፑቲካ ብያለሁ። ሴት ሁኚ ወንድ ምን አረግናችሁ? እኛ በመምጣታችሁ ቅር አላችሁ እንዴ? ምህረት፣ ዶክተር ምህረት እዚህ የለም፣ እነሱ ለምን መጡ ነው? 49ማ prime እድሜ እኮ ነው። እንዲያውም ያለህን ልምድ ስነ ጽሁፍ ብትማር ወደኋላ ሄደህ ካካበርከው የእውቀትና የልምድ ካዝና እየፈለፈልክ ነው የምታወጣው። እንዲያውም ስትጽፍ ራሱ እንደ ገደል ምንጭ ኩልል ያለች ጠይም እያልክ ነው የምትጽፈው። ስትጽፍ ራሱ ደስ የሚሉ ቃላቶችን ማለት ነው እየገባ። ስለዚህ 49 ማለት የእርጅና እድሜ አይደለም፣ prime እድሜ ነው። አይምሮህ መስራት የሚችልበት እድሜ ነው ይሄ እድሜ። ስለዚህ በተለይ ለምንድን ነው ኮሌጅ ከ17 ከ18 ዓመት ጀምሮ እስከ 22 የሆነው? ምክንያቱም ያ አፍላ ጉልበት ነው። ያንን አፍላ ጉልበት በትምህርት ተይዞና በደንብ ተቀይዶ ያ ወጣት ካላለፈ በስተቀር ወደ ግራና ወደ ቀኝ side track የሚሆንባቸው ብዙ ነገሮች አሉ። እና 49 ዓመት እኔ ጥሩ የመማሪያ ዘመን ነው ብዬ ነው የማስበው። እና ስነ ጽሁፍ እንዲያውም ግፋበት፣ ጥሩ ነው። አዎ።
Profession ምርጫ ላይ አንድ ትንሽ ነገር ለማለት ፈልጌ፣ በቅርብ አንድ ትምህርት ቤት ጎበኝ ነበረ ሰበታ ከተማ ውስጥ የ school feeding program የጀመርንበት ትምህርት ቤት እያየን ልጆቹ ቁርስ ሲበሉ ነበር የደረስነው። እና እየበሉ እያለ እያወራኋቸው ከእናንተ ውስጥ እንደው ምን ምን መሆን ነው የምትፈልጉት አልኩኝ። የሁለተኛ ክፍል ተማሪዎች ናቸው። ልጆቹ አሰቡና አንደኛው ልጅ እኔ ሳይንቲስት አለ። ብዙዎቹ እኔም እኔም አሉና ግማሽ ያህሉ ሳይንቲስት እንሆናለን አሉና አወጡ። እሺ አውርዱ አልኩኝ። እሺ ሌሎቻችሁስ? አንደኛው ሐኪም አለ። እኔም አሉ ሌሎቹ አንድ ሶስተኛ የሚሆኑት አወጡ። ከዛ አንደኛው ልጅ እጁን አወጣና እኔ ወታደር ነው መሆን የምፈልገው አለ። ደንገጥ አሉ ልጆቹ። አንተ ለምንድን ነው ወታደር መሆን የምትፈልገው ስለው የሚረብሹትን ሰዎች ለማሰር ስለምፈልግ አለኝ። ከዛ ሁሉም ከግማሽ በላይ የሚሆኑት ልጆች አይ ሀሳብ ቀይረናል፣ እኛም ወታደር ነው መሆን የምንፈልገው አሉ። ከዛ ከእናንተ ውስጥ እንደው ገበሬ የሚሆን የለም አልኩኝ።
ተያዩና አይ ገበሬ መሆን አንፈልግም አሉኝ። ዘና ብለው በደንብ ደግሞ ቁርስ ወተት እየጠጡ ዳቦ እየበሉ ነው ይሄን ማወራቸው። Okay፣ ገበሬ መሆን ካልፈለጋችሁ ወደ አንድ ማጫወታችሁ ነገር አለ። ይሄ የምትጠጡት ወተት እና የምትበሉት ዳቦ ገበሬዎች ናቸው የሚያዘጋጁት። እናንተ ወታደር እሆናለሁ ያልከው ልጅ በፓራሹት እየተወረወርክ ከአውሮፕላን ላይ ከሄሊኮፕተር እየወረድክ አገሪቱን ለማዳን ከችግር ስትወረወር ወተት የማትጠጣ ከሆነ ተሰባብረህ ወድቀህ ነው የምትቀረው እና በፍጹም ወታደር መሆን አትችልም። አንተ ደግሞ ሐኪም እሆናለሁ ያልከው በሽተኞች ሲመጡ ምግብ ካልበሉ አንተ ሕክምናውን ስታደርግ በሽታው ረሃቡ ይገላቸዋል ምግብ ካልበሉ። ስለዚህ ምግብ ማን ሊሰራላችሁ ነው እናንተ ሁላችሁ ገበሬ አንሆንም ካላችሁ ስል ተያዩ በሙሉ። በኋላ መጀመሪያ ሀሳቡን የቀየረው ወታደር እሆናለሁ ያለው ልጅ ነው። አይ አሰብኩበት፣ እኔ ገበሬ ነው መሆን አለ ተነስቶ እንደገና። ከዛ ተያዩና በሙሉ እሺ አሁን እንደገና አሰባችሁ አይደል ስል አዎ አሉ። እሺ አሁን ገበሬ የምትሆኑ ስል አይ ገበሬ ነው የሚያዋጣ፣ ሌላው በሙሉ አያዋጣ። በሙሉ እጃቸውን አወጡ። ምን ልላችሁ ፈልጌ ነው፣ አንዳንዴ profession ምርጫዎች ከ vision ነው build የሚደረጉት። ማለት vision ነው ዋና ራዕይ። በልጅነት ልጆች ራዕይ እንዲኖራቸው በነፃነት ሀሳባቸውን እንዲያንሸራሽሩ መደረግ አለበት። ዝንባሌ አንዳንዴ በጣም stereotype ኦች ዝም ብሎ እንደዚህ ነው መሆን ያለብህ፣ እንደዚህ ነው ልጄ እንድትሆን ቤተሰብ የሚያደርጋቸው ጫናዎች በጣም በጣም negative ናቸው። ትምህርት ቤቶች ይሄንን coach ቢያደርጉ የልጆች ህይወት የተሻለ ይሆናል። ግን ካደግን በኋላ ብዙዎቻችን አቅጣጫ ቀይረናል። ስለዚህ ብዙም አትጨነቁ። As you go along በሄዳችሁ ቁጥር በህይወታችሁ የምታገኙት ልምድ፣ የስራ ሁኔታ፣ አካባቢው በእናንተ ውስጥ ያለውን ተሰጥኦ እንድታውቁት ስለሚያደርጋችሁ ጉዞውን enjoy አድርጉት እንጂ አትጨነቁ። በህይወት እስካላችሁ ድረስ ማድረግ የምትፈልጉትን ነገር ማድረግ ትችላላችሁ። At any time ቅድም እንደተባለው እድሜ ምንም ገደብ የለውም።
በጣም እንደዚህ አይነት ጥያቄዎች እሺ፣ በዚህ በአጭር መልኩ ምናልባት you can take this or you can take it as well። አላማው ወይም እራሱ ምን እንደሆነ ማወቅ ያልቻለ ሰው ምን ማድረግ አለበት? I know በጣም ሰፊ ጥያቄ ነው። ወደ በኋላ ጠይቀው ነበር ያሰብኩት። አሁን ስላነሳሽው ግን አላማ ወይም አሁን ስናነሳ በአላማ በ purpose ብንጀምር ማጥናት የምንፈልገውን በተሻለ መልኩ እናውቃለን። ትምህርት ከዛ መጀመር አለበት ይላል። ግን አላማ ወይም አላማው ወይ ራሱ ምን እንደሆነ ያላወቀ ሰው እንዴት ምን መማር እንዳለበት ይጀምራል የሚል ጥያቄ አለ እዚህ ጋር።
ጥያቄ ነው። Very critical የሆነ ጥያቄ ነው። Normal ነው ይሄ። የምሰራበት ዩኒቨርሲቲ፣ አንደኛው የሰራሁበት ዩኒቨርሲቲ የመጀመሪያ ዓመት ከሚመጡት 8200 ተማሪዎቻችን ውስጥ 1000 በመጀመሪያው ሳምንት major ይቀይራሉ። ሲመጡ ይሄን ነው ማጠናው ብለው ይመጣሉ። ከመጡ በኋላ የመጀመሪያው ሳምንት ውስጥ መቀየር ይቻላል። Major በአንድ ሳምንት ውስጥ ይቀይራሉ። እና የማትወደው ነገር ላይ stuck አድርጎ ከመቅረት እየቀየሩ የምታውቅበት የምትወደውን ነገር ማግኘት ነው። የመጀመሪያው step ግን ስትሰራው ስታደርገው የሚያስደስት ነገር ምንድን ነው? ይሄ ዝም ብሎ ያበላል ምናምን የሚለው አይደለም። በቃ nursing ያበላል ብለህ አጥንተህ ሰው በረጅም መርፌ እየወጋ ስታስለቅስ መኖር፣ ጠዋት ስትነሳ ምን አባቴ እንግዲህ መቼም የዛሬን ቀን እንዴት ብዬ እንደምመጣው የሚለው አይደለም። የእህቴን ምሳሌ ላቅርብልህ። ትንሽ እህት አለች፣ ሳይንቲስት ነች። ትንሿ እህቴ ማጥናት የፈለገችው የሳይንስ field ነው። ከዛ መጣችና ምን ላጥና ስትለኝ አየኋትና አባቴ እንግሊዝኛ ማጥናት ጥሩ ነው፣ ቁልፍ ነው ለሁሉ ነገር ሲል ሰምቻለሁ እና ልክ influence ስላለ አባታችንን ስለምናምን እሱን ብታጠኝ ይመስላል አልፈልግም ብላ ኬሚስትሪ ገባች 4 ኪሎ። ከዛ ኬሚስትሪ አጠናች እና ቤት መታ ይህን ቅጠል እየሰበሰበች ትወቅጣለች። ስትወቅጥ አንቺ ልጅ በቃ ይሄ አልቴት አልቴት እንደሚሉት ሰዎች ሆነሽ ነው የምትቀሪው። በቃ የባህል ሕክምና መድኃኒት በቃ እሱን አድርገሽ ሜዳ ላይ ማዳበሪያ ዘርግተሽ ቅጠል እያደረግሽ እየፈጨሽ እየጨቀጨቅሽ በቃ ሰው ስታክሚ ልትኖሪ ነው እያልን እንቀልድባታለን። ግን ወደደችው። እኛ ቤት ኬሚስትሪ ያጠና ሰው የለም። ታላቅ እህቴ አሁን ከሞተች አንድ 2 ዓመት ሆኗታል። ሰምና ወርቅ ታደሰ የምትባል ሳንፈርድ ነበር የምታስተምረው፣ education ውስጥ ነው ያለችው። ሌሎቻችንም እንደዚሁም በ remote sensing እና GIS ላይ አንድ ልጅ አለ። እኔ በስታቲስቲክስ እና በምርምር አለው። አንደኛው ወንድሜ በህግ አለ። እንደዚህ እንደዚህ ብቻ ተበታትን ነው field ኣችን። ኬሚስትሪ የለም። እሷ ኬሚስትሪ ነው አለች። Major ሯን ኬሚስትሪ አድርጋ minor ሯን ፊዚክስ እና maths አደረገች። ከዛ አራዊት ነው ምላት። ግቢ ትሄዳለች፣ ትማራለች። ማታ ስትመጣ አትተኛም። ቤት ትመጣና አዲስ አበባ ልጃው ቤት ስለሚያድር ሌሊቱን በሙሉ በዚህ በአምፖል፣ ቢጫ በምትሆን አምፖል ትዝ ትላችኋለች። በእሷ ማለት ስትፈልጥ ነው የምታድረው። ያን ቀን ቀን ደግሞ ተኝታ ነው የምትውለው period ዷ ትምህርት ሰዓቷ እስኪደርስ ድረስ። ስላልገባን በቃ ከኛ ጋር ስላልተስማማ አይ ይቺ ልጅ በቃ እንደፈለጋት ብለን ተውናት። ከዛ ጨረሰች bachelor ሯን BSc። ከዛ ጨርሳ ማስተርስ መቀጠል አለብኝ አለች።
ማስተርሷን ጨረሰች። ከዛ ቀጠለችና አይ PhD መስራት አለብኝ አለች። እንግሊዝ ሀገር አመለከተች። ስታመለክት የሜሪ ኩሪ special ምንድነው scholarship አግኝታ University of Nottingham ወይም Nottingham University፣ University of Nottingham አንዱ ስሙ ትዝ አይለኝም፣ እዛ ገባች። እዛ ሄዳ PhD ዋን ስትሰራ ምርምሯን ለማቅረብ ካምብሪጅ እና ኦክስፎርድ፣ ጀርመን ሀገር ምናምን መዞር ጀመረች። ይወስዷት ጀመር። ደቡብ አፍሪካ ምናምን እየዞረች ምርምሯን ማቅረብ ጀመረች። ትምህርቷን ስትጨርስ የእንግሊዝ ፓርላማ House of Commons የሚባለው ጠርተው ንግግር እንድታደርግ ሲጠሯት የአበሻ ቀሚሷን አድርጋ ሄዳ እዛ ላይ ንግግር አደረገች። ከዛ እዚህ ሀገር ጀምስ ብሩስ የሚባል ሰውዬ አንድ ጊዜ መጥቶ የደጋ ባሎ ቆርጦ ይዞ ሄዶ ነበር ሀገሩ። ያንን የደጋ ባሎውን ወስደው የዛሬ 250 ዓመት የደበቁትን እንግሊዞች እስኪ ነይና ይልን ብለው አውጥተው አሳያት። እሱን አየች። ከዛ የሰራችው ምርምር Nature ላይ published ሆነ። እንግዲህ ሳይንስ የምታውቁ ሰዎች ናችሁ ምን ያህል big deal እንደሆነ Nature ላይ publish ማድረግ፣ Nature የሚባለው እንትን ላይ publish ማድረግ፣ Angewandte Chemie የሚባለው ላይ የ Royal Society of Chemistry cover page መውጣት ጀመረች። ለምንድን ነው ይሄን ሁሉ የምላችሁ? ጉራ ለመንዛት ሳይሆን ያው ይጠቅማችኋል ብዬ ነው። ሰውን የሚፈልገውን ነገር እስኪያገኝ ድረስ ማገዝ፣ weird ቢሆንም ለሰው እንኳን አንተ የሚያስደስትህን ነገር መርጠህ አንቀህ ይዘህ ወደዛ መሄድ ማለት ነው። ላይገባህ ይችላል። አንዳንዱ ሰው የሚያደርገው ምንድነው? ቁጭ ነው ይቆምና እኔ የምወደውን አላወቅኩም ነው የሚለው። አሳርፍ፣ ተጠንቀቅ፣ ተዝናናም መልካም ነው። እኔ የምጠላው ባለህበት ሂድ ነው ብሏል ሰውየው። እና ወደ ግራም እንደ ወደ ቀኝም እንደ አሳርፍ፣ ተጠንቀቅ እያላችሁ የምትወዱትን ነገር ይሄ fulfilled እንድትሆኑ በቃ ስትሰሩት ባይከፈላችሁም ደስ የሚያሰኛችሁን ነገር ፈልጋችሁ ለማግኘት መንገድ ጀምሩ ለማለት ነው።
እኔም ተመሳሳይ ነው። ዓላማ build የሚደረገው በብዙ መንገድ ነው። በእርግጥ አንድ መንገድ ወጥ የለውም። ብዙ ጊዜ ግን ሰዎች ከችግር ነው ዓላማ form የሚያደርጉት። ከሚያዩት ችግር፣ በግላቸው ከገጠማቸው ችግር፣ ራሳቸው ላይ ከደረሰ ችግር፣ ቤተሰባቸው ላይ ከደረሰ ችግር፣ አካባቢያቸው ወይም አገራቸው ላይ ከደረሰ ችግር ተነስተው ዓላማ ይዘው ይነሳሉ። ለዓላማው መሳካት የሚያስፈልጉ ስልጠናዎችን ግን የሚወስኑት ራሳቸው ናቸው። ራሳቸው ሲወስኑ ግን የመጀመሪያው ግብ መቼም ራስን ህይወት የሚባለው ነገር በጣም ትልቅ ትልቅ ጉዳይ ነው። ህይወት የሚባል ነገር ህይወት በደንብ መመራት ስላለበት መጀመሪያ ህይወታችን በደንብ መምራት መቻል ነው። Decent living የሚባለው income ራሴን መጀመሪያ መቼ አኖርኩና ነው ደግሞ ስለ አካባቢም ስለ ሀገሬ የማስበው። እኔ ራሴ መውደቂያዬን አላውቅ፣ የት እንደምሄድ አላውቅ፣ ምን እንደምሰራ አላውቅ። እንግዲህ ሁላችንም ያለፍንበት ሀሳብ ነው። በተወሰነ እድሜ ላይ ከብዙ ጥያቄ ውጭ ብዙ መልስ የሌለው እድሜ ላይ ብዙ ቀኖች እናሳልፋለን ስንወዛገብ። ይሄ normal process ነው። በዚህ process ውስጥ ነው ሰዎች ራሳቸውን ፈልገው የሚያገኙት። እኔ ምንድን ነው የምፈልገው? ምንድን ነው የሚያስደስተኝ? ዝንባሌ ምንድን ነው? በየቀኑ ብሰራው የማይሰለቸኝ ስራ ምንድን ነው? ሰዎች እኔ ውስጥ ምን ያያሉ? አንዳንዴ እኛ የማናየውን ነገር ቤተሰብ ያያል፣ ጓደኛ ያያል፣ ሊመክሩን ይችላሉ። አማካሪዎችም ያስፈልጉናል። በጣም የማዝነው እኛ ሀገር የእኛ ሀገር ዩኒቨርሲቲዎች፣ ትምህርት ቤቶች ብዙ አማካሪዎች የሉንም በበቂ ሁኔታ ሰዎችን guide ሊያደርጉ የሚችሉ። ከሰዎች ውስጥ ተሰጥኦዎችን እንዴት ማውጣት እንደሚቻል ብዙ ሀገሮች እንደዚ አይነት exercise ም ይሰራሉ። እኛ ሀገር ብዙ ደጋፊ ላይኖር ይችላል። ግን በተቻለ መጠን የራሳችንን እንትን ሀሳብ ትኩረት በመስጠት ብዙ ማሰብ ይጠበቅብናል። ግን ምንም አይደለም። ዛሬ ጀምረን ነገ ብንቀይር ምንም ችግር የለውም። እንደተባለው እኔ በአንድ ወቅት በጣም እቸገር ነበረ። የ business management ትምህርት ጀምሬ በጣም ተቸገርኩኝ። እኔ ቁጥር ብዙም አይደለሁም። ቁጥር ብዙ በቁጥር አይደለም ነገሮችን understand ማድረጋቸው፣ qualitative ነገር ነው። እኔ አሁን ምክንያት እፈልጋለሁ ለአንድ ነገር፣ የሆነ ነገር በደንብ ተተንትኖ ሊያስረዱኝ ያስፈልጋል። ከሆነ benefit፣ ከሆነ societal benefit ጋር መያያዝ አለበት አንድ ነገር እኔ understand እንዳደረገው። እና ብዙ ዓመት ነው የተቸገርኩኝ። በኋላ ወደ ሶሺዮሎጂ ስገባ ነው ራሴን እዛ ውስጥ ነው ያገኘሁት። እና አሁን በየትምህርት ቤቱ 10 10 የወተት ላሞች የ school feeding program ስንጀምር የአንድን ላም ጥቅም በገንዘብ አይደለም። እኔ አሁን ጠቅላላ ለቢሮ የምንከፍለውን የቢሮ ክፍያ ወደ ላሞች እቀይረዋለሁ ቶሎ ብዬ። ስንት ላሞች ነው የምንከፍለው በአንድ ዓመት ማለት ነው። እንደዚህ አስባችሁ ታውቃላችሁ? ገንዘብን understand ማድረገውን አሁን በላሞች ነው። እና አንድ የባንክ ቦርድ ሆኜ አስተዳድር ነበር እና ይሄን ያህል ሚሊየን ብር አተረፈ ሲባል ወደ ላሞች ቀየርኩት ብሩ። እነዛ ላሞች በሙሉ 28,000 ትምህርት ቤቶች ውስጥ የ school feeding program ያስጀምር ነበር።
አጠቃላይ የሀገሪቷ ልጆች በሙሉ በቀን ሶስት ጊዜ ወተት እንዲጠጡ ያደርግ ነበር። ሙግት ጀመርኩኝ። ይሄ ገንዘብ ወደ ትምህርት ቤቶች መሄድ አለበት ማለት፣ አለበለዚያ እኔ ስሜት አይሰጠኝም ቁጥር የሚባለው ነገር። ለምን ትሪሊየን አይሆንም? በቃ እና ወደ ላሞች ስቀይረው ግን እንትኑን እንደዛ ብታስቡት በጣም ነው የሚገርማችሁ። ለቤት ክራይ የምትከፍሉትን ወደ ላም ብትቀይሩት። Thank you.
በጣም ደስ ይላል። ምናልባት እዚህ ትንሽ ሀሳብ በጣም ከዛ ባልጨምር፣ አንድ ጓደኛ ጋር የተጫወትኩኝ የሆነ ታሪክ ነገረችኝ። ልጁ ጃፓናዊ ይመስለኛል ወይም Asian ሀገር ተወላጅ ነው እና በጣም እድሜው ሙሉ የለፋበት ወታደር እነዚህ ፓይለት ለመሆን የሞከረበት ነበር እና ከተወሰነ ጊዜ በኋላ ልምምድ ላይ ይሰበር እና መሆን የማይችልበት አጋጣሚ ይፈጠራል። እድሜውን በሙሉ ተዘጋጀበት። ይህ true story ነው እና በጣም ያዝናል። አላማውን በቃ ሳተ፣ depressed ይሆናል። በጣም ያዝናል እና የምፈልገውን መሆን ካልቻልኩኝ እንግዲያው እስቲ ምን ልሆን እችላለሁ፣ በዚህ እኛ እኔ ምድር ላይ ምን አለ እኔ አገር ውስጥ ብሎ መዞር ይጀምራል። እንዲህ እየዞረ የተለያየ profession ኦች እያየ እያየ ሲሄድ አንድ ሰውዬ ጋር ይደርሳል። ይሄ ሰውዬ በጣም የተዋቡ unique የሆኑ አበቦችን የሚያመርት ሰውዬ ነው እና በጣም በብዙ ውድ ብር የሚሸጡ አበቦችን አምራች ነው እና በጣም ታድለህ እነዚህ አበቦች መካከል እያሳደግክ መቼም በጣም ስራውን ትወደዋለህ ማለት ነው ይለዋል። አይ ይቅርታ አድርግልኝ፣ እኔ አልወደውም፣ አበባ ማምረት አልወድም ይላል። እንዴ፣ ይህን ሁሉ ዓመት እየሰራ፣ እንደዚህ በጥራት እየሰራ፣ ይህን የመሰለ company establish አድርገህ እየሰራ እንዴት ነው የማትወደው ሲለው፣ አይ ይሄ ከወላጆቼ የወረስኩት ቢዝነስ ነው እና ግዴታ ስላለብኝ ነው ማስኬደው። እኔ ግን መስራት የምፈልገው ሌላ ነገር ነበር። ታዲያ እንዴት አጣጥመህ ኖርክ? ይህን ዓመት ማትወደውን ስራ እንዴት ኖርክ ስለው፣ እኔ ሳስበው አለ ሰውዬው ቁጭ ብሎ፣ የምወደው አበባ ማምረት ወይም ጫማ ማምረት ሳይሆን ጥራትን ማምረት ነው። ጥራትን ማምረት ስለምወድ በተገኘሁበት ቦታ ጥራትን ሳመርት የእኔ purpose fulfilled ይሆናል። አበባን ማምረት ይሁን፣ አሳውን catch ማድረግ ይሁን፣ ፀጉሬን ማበጠርም ይሁን፣ ቤቴንም ማጽዳት ይሁን፣ ጥራትን ሳመርት የኔ ዓላማ fulfilled ይሆናል የሚል መልስ መለሰለት። እና እኔ ለብዙዎቻችን፣ እኔም ከራሴም ጋር ስኖር ምንድን ነው፣ በኢትዮጵያችን እንዳልነው ነው የብዙ የ resource constraint ኦች አሉን ማንችልባቸው፣ ነገር ግን መቼም ሟች የማይሆኑ principle ኦች አሉ። ጥራት፣ ውበት፣ ፍቅር፣ አብሮነት፣ አንድነት የመሳሰሉት በማንኛውም field ሊተገበሩ የሚችሉ concept ኦች አሉ እና ህይወታችንን አንድም በምንፈልገው field ፍለጋ ከምናጠፋው መጀመሪያ የተጠራንበትን የ principle ጥሪ ብናውቀው የምንወደውን ባለፈው ለመናገር ሞክራለሁ። እኔ ውበት እወዳለሁኝ። የሀሳብ ውበት፣ የመንፈስ ውበት፣ የስሜት ውበት እወዳለሁኝ እና ባለሁበት ማልወደው እንኳን ቦታ ቢሆን እዚህ ቦታ የቱ ጋር ነው ውበቱ ብዬ ሳገኝ ጥሪዬን እንዳሟላው አደርጋለሁ። እና ምናልባት በዚህ አንጻር ብናየው ባለንበት field ማበብና መደሰት ምንችል ይመስለኛል። እና ጥያቄዎቹ እንዴት ነው የምንማረውን መውደድ እንችላለን የሚል ጥያቄ ስለነበረ እኔው መለስኩት እናንተ ጋር ሳይመጣ። Please go ahead.
ስቲቭ ጆብስ የሚባለው ይሄ iPhone ን የሰራው ሰውዬ ብዙ ጊዜ fail አድርጓል። By the way እኛን ስታዩን አሁን እዚህ በጣም successful በቃ አልጋ ባልጋ የሆነልን በቃ ከደረጃ ወደ ደረጃ እየዘለልን የመጣ እንዳይመስላችሁ። ብዙ ጠመዝማዛ ነገር ተጉዘን፣ ፈርሰን፣ fail አድርገን፣ ተስፋ ቆርጠን፣ ሌሊቱ ባልነጋ ብለን፣ ኤጭ ብለን ከዛ ተመልሰን ነው ያችን ያገኘነው። እና ምንም አንዳንድ ሰው በስኬት የማትማረውን በውድቀት ነው የምትማረው። እና ስቲቭ ጆብስ ይህን iPhone ን የሰራው ሰውዬ መዓት ጊዜ company fail አድርጓል። መዓት ጊዜ። መጨረሻ ላይ ግን ዩኒቨርሲቲ እንኳን አልጨረሰም። ታውቃላችሁ፣ እሱ ቢል ጌትስ አልጨረሰም። ቢል ጌትስ አልጨረሰም። ፌስቡክ አልጨረሰም። ማርክ ዙከርበርግ፣ ስቲቭ ጆብስ አልጨረሰም። ምን እንዳለ ታውቃላችሁ? ስቲቭ ጆብስ ሲናገር ይህን ዓላማችሁን እንድታገኙት ነው። ዛሬ በምድር ላይ የምትኖርበት የመጨረሻ ቀንህ ቢሆን ምን ታደርግ ነበር ብለህ ራስህን ጠይቅ ነው የሚለው። በራሱ ቋንቋ በእነሱ ሀገር አንደበት ሲናገር ምንድን ነው? If today is your last day on earth, will you be doing what you are doing ማለት ነው። ዛሬ በህይወቴ የመጨረሻ ቀን ቢሆን አሁን የምታደርገውን ነው ወይ የምታደርገው ብሎ ይጠይቃል። እና እስኪ ጠይቁ ያን ጥያቄ እናንተ መስታወት ፊት ለፊት ሄዳችሁ፣ ቆይ አንቺ ግን አበራሽ አሁን ዛሬ የመጨረሻ ቀንሽ ምድር ላይ ቢሆን ምንድን ነው ማድረግ የምትፈልጊው ብለሽ ያ ፍለጋው አንድ ቀን ወደዛ ወደ ተጠራችሁበት ወደ ተፈጠራችሁበት ዓላማ ያገናኛችኋል። ሳይከፈላችሁ ደስ ብሏችሁ አሁን በራሷ ወጪ ያልወለደቻቸውን ልጆች፣ የማይዘመዷትን ልጆች ካላበላው ብላ በላም ማሰብ የጀመረችው purpose ኧን ስላገኘች አይደለም። That's it። አሁን እንዲህ አይነት ሰዎች ነገ ብትሞቺስ ቢሏት ምን ችግር አለው፣ ስራዬን ጨርሻለሁ ዛሬ ነው የምትለው። Fulfilled ስለሚሰማት ማለት ነው። እና ያን ጥያቄ ጠይቆ ለማለት ነው።
የ life pursuit of happiness የሚባለው ሀሳብ፣ ደስታ ፍለጋ ወይም እርካታ ፍለጋ የሰው ልጅ የህይወቱ ዓላማ እሱ ላይ የተመረኮዘ ነው የሚሉ ሀሳቦች አሉ። እውነት ነው። ሁላችንም መደሰትም መርካትም ህይወታችን የሆነ ትርጉም እንዲሰጠን እንፈልጋለን ስንኖር። አንዳንዴ ለምን እንደመጣንም አናውቀውም እና ምን እንደሆነ አናውቅም፣ እንዴት እንደመጣን አናውቅም። እኔ ብዙ ጊዜ ላለው እኔ እዚህ ለመፈጠሬ ምንም ያረኩት አስተዋጽኦ ስለሌለ አትጠይቁኝ። ምክንያቱም ብዙ ማውቀው ነገር all I know I'm here፣ እዚህ መሆኔን አውቃለሁ፣ ሴት መሆኔን አውቃለሁ፣ የከሌ ልጅ መሆኔን አውቃለሁ። ከዛ ውጭ ግን ብዙ ማውቀው ነገር የለም። ምርጫ ድርድር አድርጌ ተደራድሬ እዚህ ቦታ፣ እዚህ ቤተሰብ፣ እዚህ ወገን፣ እዚህ ሀገር ብዬ ስላልመጣ እዚህ ላይ ችግር ካለ መልስ ልሰጣቸው አልችልም። ምክንያቱም ምንም ያደረኩት አስተዋጽኦ የለኝም እና ራሱ ህይወቴን understand የማደርገው እኔ እንዳላመጣሁት ነው። ስለዚህ ባላመጣሁት ነገር ላይ ብዙ አልጨነቅም። ግን ምንድነው ዛሬን እጠቀምበታለሁ። ዛሬ ምንድነው ለእኔ ትርጉም እንዲሰጠኝ ደስ የሚለኝ ነገር አደርጋለሁ እና ደስ የሚለኝ እየዞርኩ በየትምህርት ቤቱ ምግብ የሌላቸው ልጆች ምግብ እንዲበሉ ማድረግ ከሆነ ጉልበቴ እስኪላጥ ድረስ እየሰራሁ ለራሴ happiness፣ ለራሴ fulfillment፣ ለራሴ meaning ትርጉም እንዲሰጠኝ ሲል ህይወት በዚህ መልኩ አይደለም መሆን ያለበት። ህፃናት ምንም ዕዳ የለባቸውም እዚህ ለመፈጠር። ድሃ ቤተሰብ፣ ሀብታም ቤተሰብ፣ ከዚህ ቤተሰብ፣ ከዚህ ወገን ምንም ያደረጉት አስተዋጽኦ ስለሌለ ሁሉም ልጅ እኩል ምግብ የሚያገኝባት አገር ልትኖረን ያስፈልጋል የሚል vision ይዞ ለመነሳት የማንንም ፈቃድ መጠየቅ አያስፈልገኝም። የማንም ይሁንታ አያስፈልገኝም። ደጋፊም ተቃዋሚም አያስፈልገኝም። የሚያስፈልገኝ አንድ ነገር ብቻ ነው። እኔ ራሴ ለዛ ትልቅ ቦታ መስጠቴና ለእኔ ትርጉም መስጠቱ ነው እሱ። ስለዚህም ለሚደርሰው በዛ በኩል ለሚመጣው ችግር ሁሉ፣ በዛ በኩል የሚከፈል ዋጋ ካለ ሁሉ ለመክፈል ዝግጁ ሆኜ ማንኛውም ይሄ ነገር የሚጠይቀውን ነገር ሁሉ ለማድረግ ተዘጋጅቼ ስነሳ ይሄ የራሴ የግል ምርጫዬ ነው። ግን ያደረግኩት ሌላ ሌላ መንፈሳዊ ትርጉም ለመስጠት፣ saint ለመሆን፣ ቅዱስ ለመሆን፣ በጎ አድራጊ ለመሆን ምናምን አይደለም። ለራሴ ትርጉም ስለሚሰጠኝ ነው። ለራሴ መኖር፣ ለራሴ ህይወት፣ ለራሴ ለሚኖረው ህይወት ትርጉም እንዲኖረው ስለሚያደርግልኝ ነው። አለበለዚያ ምንም ትርጉም የለውም ህይወት። እና ይሄንን ደግሞ ብዙውን ነገር explain ማድረግም አልችልም። ለምን እንደምኖርም አላቅም። ስለዚህ ዛሬ በፊቴ ላይ ባየሁት ችግር ግን react አድርጌ እነዚህ ነገሮች አስተካክዬ ብሄድ ስሸመግል እድሜ ከረዘመ ደስ ብሎኝ እሞታለሁ ማለት ነው። ስሞትም ደስ ብሎኝ እሞታለሁ። ስለዚህ ዓላማ ሊሆን የሚችለው fulfillment እና እርካታ በ meaning ትርጉም በሚሰጡ ነገሮች ላይ ማለት ነው። ይሄ ደግሞ ምንም ነገር ሊሆን ይችላል።
በእውነት የማይጠገብ topic ነው። ከእናንተ ጋር መጫወት በጣም ደስ ይላል። እዚህ ጋር አንድ ሀሳብ አለ። ባህላችንን ብናውቀው ምናልባት ዴሞክራሲ ትርጉም ጋዳ ሊሆን ይችል ነበር የሚል concept መጥቷል። የዴሞክራሲ ትርጉም ገዳ፣ sorry፣ ገዳ ሊሆን ይችላል የሚል ሀሳብ መጥቷል። በእርግጥ በዚህ topic ላይ እውቀት ያለው ሰው አምጥተን ብናወራ ደስ የሚለኝ ይመስለኛል፣ ያስፈልገዋል። ግን በሀሳብ ደረጃ ግን ቢቀመጥ ደስ ይላል ብዬ ስላልኩኝ ነው ያነሳሁት። እንግዲህ የመጨረሻ ጥያቄ የሚሆን ለሁለታችንም ሰዓታችን እያለቀ ስለሆነ ምንድን ነው፣ አንድ መጽሐፍሽ ላይ ያነሳሽ topic አለ። እኛ ባህሪያችንንና ባህላችንን መቅረጽ ያለብን በአባቶቻችን ወግ ነው ወይስ በልጆቻችን ህልም ነው የሚል ጥያቄ አንስተሻል። ይሄ በጣም important ይመስለኛል እና በእርግጥ መልሱን ባንመልሰውም አጠር አጠር አድርጋችሁ ሀሳባችሁ የምታካፍሉን፣ ጥያቄውም ለእናንተ መልሰን እንተዋዋለን። መልስ አይደለም እየጫንባችሁ ሳይሆን ጥያቄውን እንዴት እናስተናግደው እና ሁላችን የራሳችንን መልስ ብንኖረው። ስለዚህ በ character ባህሪያችንና ባህላችንን ከየት angle እንቅረጸው? ከየትኛው ከወላጆቻችን ከመጣው ከ back ወይስ ከልጆቻችን ህልም የሚለውን
ጥያቄ ነው። እንግዲህ ምንድነው አገሮች የምን ውጤት ናቸው? የምንኖርበት ህብረተሰብ የምን ውጤት ነው ስንል በአንድ ወቅት ህልም ያለሙ ሰዎች የገነቡት ሀገር ውስጥ ነው ያለነው። በሙሉ ሀገሮች አደጉ የምንላቸው፣ አላደጉ የምንላቸው፣ ጥሩ ናቸው አይደሉም የምንላቸው በሙሉ የሰዎች vision ናቸው አገሮች። ወደንም ጠላንም ኢትዮጵያ በአንድ ወቅት የተገነባች የሰዎች የሀሳብ ስብስቦች የሚንጸባረቁባት አገር ናት። የሀሳብ ውጤት ነች፣ ሌላ ምንም ነገር አይደለችም። ስለዚህ ይሄንን ካልን በጣም የምናደንቃቸው ሀገሮች የሰዎች vision ኖች ናቸው። ከተማውን እንዲህ አድርገን እንስራው፣ በዚህ በዚህ በኩል እንዲህ እንዲህ አይነት system ኦች ያስፈልጉናል፣ ይሄንን እንዲህ አይነት ባህል ማዳበር አለብን፣ እንዲህ አይነት አኗኗር መሆን አለበት፣ life ራሱ ትርጉሙ እንዲህ ሊሆን ይገባል፣ ህይወት ቀላል መሆን አለበት ለሰው ልጆች፣ ሰው ሊከብዳቸው አይገባም። ስለዚህ እንዲህ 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 ማድረግ አለብን የሚሉ አስተሳሰቦች በጊዜ ብዛት የሰው ልጆች በስልጣኔ ብዛት፣ በሀሳብ ብዛት፣ idea በሚያመጡ ሰዎች ብዛት፣ ፍልስፍና ይዘው በሚመጡ በሚሞግቱ ሰዎች፣ በሳይንቲስቶች እየዳበረ ዓለም በጣም የረቀቁ ሀሳቦችን እየተወያዩ ይዘው በመጡ ቁጥር ኑሮን ቀላል ማድረግ ችለዋል። ሁሉን ጥያቄ አይመልሱም፣ ሁሉን ውስብስብ ነገር አይመልሱም። ኑሮን ግን ለሰው ልጅ ቀላል ለማድረግ የቻሉ ሀገሮች አሉ። ስለዚህ ሀገር ማለት ሀሳብ፣ ከሀሳብ ሁሉ ነገር ይጀምራል፣ ከፍላጎት ይጀምራል፣ ከ vision ይጀምራል። ስለዚህም ህልም የሚባለው ነገር ማን ነው የሚያልመው? በማን ህልም ነው አገር የሚገነባው? ማን ነው ደፍሮ ይሄንን ማለምስ የሚችለው? ሰው ያላየውን ነገር ማለም ይችላል ወይ? የፈለገ ሳስብ ውዬ ባድር እስከምን ድረስ ላስብ እችላለሁ? እስከምን ርቀት? ይሄ ህልም ከየት ይመጣል? ህልምን መድፈር ይቻላል ወይ? ራሱ ደፍሮ ማለምስ ማለም ይፈቀዳል? እንደ እኛ ቤት ውስጥ፣ እኛ ሀገር ውስጥ፣ እኛ አካባቢ፣ እኛ መንደር ለሴት ማለም ይፈቀዳል? ለወንድ ማለም ይፈቀዳል? ለትንንሽ ልጅ ማለም ይፈቀዳል? ማን ነው የሚያልመው? ትልቅ ሽማግሌ ነው የሚያልመው? ህፃን ነው የሚያልመው? ጎልማሳ ነው የሚያልመው? ማለት እነዚህ ብናስባቸው የሚጠቅሙን ሀሳቦች ናቸው። ስለዚህ እዚህ መጽሐፍ ላይ የጠቀስኩት ልጆች ጥያቄ ሲጠይቁ ከልምድ አይደለም የሚጠይቁት፣ ልምድ የላቸውም፣ ገና እየኖሩ ነው። እነሱ ከእውነታ ተነስተው ነው የሚጠይቁት። አሁን ከሚያዩት ነገር ተነስተው፣ ለምሳሌ አንድ ህፃን ልጅ የጠየቀኝ እዚህ ጥያቄ ውስጥ ያስቀመጥኩት ክፍል ውስጥ ትምህርት እየተሰጠ እያለ አባይ ነው መጀመሪያ የተፈጠረው ወይስ ኢትዮጵያ ናት መጀመሪያ የተፈጠረችው? እኛ ስናስብ ውለን ብናድር እንደዚህ አይነት ጥያቄ ይዘን አንመጣም። ሁላችን ደንግጠን ቆም ብለን አሰብንና ማን ነበር የተፈጠረው መጀመሪያ? ያስቃል፣ ግን በጣም በጣም critical departure ነው። የአባይን እና የኢትዮጵያን ጉዳይ ለማየት የረዳን እዚህ ጋር የተነተንኩት መጽሐፉን ካገኛችሁ ታዩታላችሁ። እንደዚህ አይነት ጥያቄ ትልቅ ሰው አይጠይቅም። ልጆች mind ኣቸው curious ስለሆነ ከህልም ነው የሚጠይቁት። ወደፊት ከሚያዩት ነገር ተነስተው ነው የሚጠይቁት። ወደፊት የሚያዩ ሰዎች ያስፈልጉናል vision build ለማድረግ። ስለዚህ አገር መገንባት ያለበት በልጆች ህልም ነው የሚል ክርክር እዚህ ላይ የተነሳው ህልም አላሚዎች ማንም ሊሆኑ ይችላሉ። እኛ የምንጠብቃቸው ሰዎች ላይሆኑ ይችላሉ። የሰዎች ህልሞች ግን ናቸው አገር የሚሆኑት። አሁን የምንኖርባቸው ሀገሮችም የሰዎች ህልሞች ናቸው። አሁንም እንደገና ማለም ደግሞ እንችላለን። ህልም አይከለከልም። ሌሎች ባለሙት ሳይሆን እኛም የማለም መብት አለን። እነሱ አልመው እንደሰሩት እኛ ደግሞ አልመን መስራት እንችላለን። ግን ለማለም እንደፍራለን ወይ ነው ጥያቄው ነው። እና እዛ ጋር ሰዎች ማለም የሚያቆሙበት ጊዜ አለ፣ society አለ፣ season አለ። ማለም ይከለከላል፣ ማለም ይፈራል፣ ማለም discourage ይደረጋል። በባህል፣ በተለያዩ ተጽዕኖ፣ በሃይማኖት፣ በተለያዩ ፍልስፍናዎች ዝግ የሆነ ነገር ምንም በቃ ይሄ ነው ይሄ ነው፣ ይሄ ነጭ ነው፣ ይሄ ጥቁር ነው፣ ከዚህ ውጭ ሌላ ነገር ማሰብ አይቻልም አይነት አስተሳሰቦች ባሉበት ቦታ ብዙ ህልም አላሚዎች አይወጡም። ነገር ግን ሀገሮች የሚቀየሩት በማለም ብቃታቸው ነው እንጂ በፕላን በማድረግ ብቃታቸው አይደለም። መጀመሪያ ህልሙ ነው። ህልም ደግሞ ገደብ የለውም፣ አቅም አይወስነውም። አቅም ታይቶ ህልም አይታለምም። ወደ አቅም የምንቀይረው ወደ ህልሙን ወደ ፕላን ስንቀይረው ነው። ለምሳሌ እኛ ያለምነው የደፈርነው እዚህ ጋር የናገርኩት ስለ ወተት ስናወራ ስንጨቃጨቅ በአምስት ክልሎች ውስጥ ኢትዮጵያ ውስጥ ዞረን ወተት ቀምሰው የሚያውቁ ልጆች ከ1% በታች ነው ያገኘነው በአንደኛ ደረጃ ትምህርት ቤቶች ውስጥ። ይህን ስናይ ወተት ደግሞ በጣም ብዙ ንጥረ ነገር ያለው ስለሆነ ልጆች ወተት መጠጣት አለባቸው፣ ቢያንስ ሌላ ነገር ካላገኙ። ወተት በጣም ውድ ነው፣ ምን ይሻላል ብለን ስናወራ ብዙ ሰው የሚነግረን እንዴ ምንድን ነው የምታወሪው ፍሬ፣ በፍጹም በምንም ተአምር ይህን ሁሉ ልጅ ወተት ማጠጣት አይቻልም። ለምንድን ነው የማይቻለው? ምን እንስሳት የማያረባ አካባቢ ነው እንዴ ያለን እኛ ነው? እንስሳት ማርባት አንችልም፣ አንወድም? No, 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 no። በጣም ልጆቹ ቁጥራቸው ብዙ ነው። ቢሆኑስ ለምን ትሪሊየን አይሆኑም? ሁሉም ልጅ ወተት የሚጠጣበት መንገድ መፈለግ አለብን። ከዛ ምንድን ነው radical የሆኑ አስተሳሰቦች አንዳንዴ ያስፈልጋሉ። ሰውን በሀሳብ ማስደንገጥ ካልቻላችሁ ብዙ ርቀት መሄድ አትችሉም። እንዲያውም ወተቱን በቧንቧ ነው የምናደርገው። አሁን ይሻላችኋል፣ በቧንቧ። ይሄንን ሆነ ብለን ነው ይሄንን shock ማድረግ ነበረብን። ለምን ለማንቃት። እንዲያውም እኔ በቧንቧ ነው ወተቱን የምፈልገው። እንዴት በቃ ትምህርት ቤት ውስጥ ቧንቧ ይከፍታሉ ልጆቹ፣ ወተት ይቀዳሉ። የፈለጉት ቢፈልጉ ለምን እጃቸው ፊታቸው ለምን አይታጠቡበትም? ወተቱን ግን በቧንቧ ነው የምናደርገው። እንዴ እያመረርሽ ነው እንዴ አሉኝ። አዎ እያመረርኩ ነው በቧንቧ። ለምን መጀመሪያ አስተሳሰቡ ነው ችግሩ። እንዴ ምንድን ነው እንስሳት ማርባት ነው የሚጠይቀው? ምንድን ነው ይሄን ያህል የሰው ልጅ እንደዚህ እየተሰቃየኛ በብርጭቆ ለዛውም ደግሞ ለክተን ለዛውም ደግሞ ስም ጠርተን የድሃ ልጅ የምናምን ልጅ እያልን አይሆንም፣ አይቻልም። በቧንቧ ነው የምናደርገው። ሁሉም ልጅ ቢፈልግ እጁን ይታጠብበት። ይሄን ያልነው የአስተሳሰብ ርቀት ላይ ሰዎች አብረውን በሀሳብ join እንዲያደርጉን ነው። ለማለም ስለምንፈራ ነው። በደንብ ቁጭ ብላችሁ ስታስቡት ማለም እየፈራ ነው ብዙ ነገሮች ውስጥ ማንገባው። ይሄኛው boundary ለእኔ የተፈቀደልኝ እዚህ ድረስ ነው። ለሱ ለዶክተር መሀሪ የተፈቀደለት እዚች ድረስ ነው። ለብሌን no። ማን ነው ያን boundary ያስቀመጠው? የምንኖርበትን ዓለም የምንቀርጸው እኛ ነን። ምንድን ነው የምንፈልገው ላይ ደፍረን በማሰብ ነው አንዳንዴ ብዙ ርቀት የምንሄደው። ለዚህ ነው ህልም እዚህ ላይ የተነሳው።
ያው ባጭሩ እንግዲህ ማስደንገጥ ስላለች ፍሬ፣ ያው መኖር በእኛ አልተጀመረም አይደል? መኖር በእኛ ካልተጀመረ ወደኋላ እንመለከትና ከኛ በፊት የነበረው ትውልድ እንዴት እኛ ጋር እንደደረሰ እናያለን። መኖር በእኛ ማያቆምም። ከኛ በኋላ የሚቀጥለው ትውልድ ደግሞ እንዴት እንደሚኖር አሻግረን ማየት እንችላለን ማለት ነው። ስለዚህ በማን ህልም ይገንባ ለሚለው በአባቶች እውቀትና ልምድ፣ በወጣቶች ደግሞ እይታና ሙቀት ቢሆን ጥሩ ነው ነው የምለው። ጉልበት አለ ወጣቱ ጋር፣ አፍላ ጉልበት አለ፣ በውስጣቸው የሚሮጥ የሞቀ ደም አለ። ያኛው ደግሞ እኛ ሁሌ እንዲህ ነው የሰራ ነው የሚልበት አካሄድ አለ። ካላሳያችሁን እናንተ የምታዩትን እኛ ልናይ አንችልም። የኔ ታናሽ ወንድሜ ዩኒቨርሲቲ ሲማር እኔ በለመድኩት አካሄድ እንዲማር ፈለግኩኝ። እሱ ደግሞ የራሱን መንገድ ተከተለ እና መጨረሻ ላይ ሲያስቸግረኝ ጠርቼ ለጠየቅኩት፣ የቱ ጋ ነው fail ያደረኩት እስኪ ንገረኝ። የምሄድበት ዩኒቨርሲቲ ሲሄድ የ flight ticket ነው የምገዛለት። እኔ በአውቶቡስ በአቆራራጭ መንገድ ለመንገድ አድሬ የሄድኩ ሰውዬ ማለት ነው። እንዳይቸገር በእኔ የደረሰ አይድረስ ብዬ flight ticket ቆርጥለታለሁ፣ ይሄዳል። የ dorm ምግብ የምን ካፌ ምግብ አልተስማማኝም ሲል በወር ቀለብ ቆርጬ የፈለግከውን አስተማሪዎች የሚበሉበት ጋር ብላ ማለት እኔ ያላየሁት ዓለም ውስጥ እንዲያስገባኝ ከመናፈቅ ማለት ነው። ከዛ መጨረሻ ላይ ግን መጣና አይ አልቻልኩም አለኝ። ትምህርቱን ጨርሷል። የትምህርት ችግር የጭንቅላት የ intellectual issue አይደለም። በቃ የምትለውን ነገር ለመሆን አልቻልኩም አለኝ። ምን አጠፋው ስለው dream ኤን አኖርከኝ አለኝ። ወደፊት አንድ ቀን ስራ ይዤ እኖረዋለሁ ብዬ ያሰብኩትን ነገር አንተ ቀድመህ አኖርከኝ፣ አለቀብኝ፣ በቃ ማየት አልቻልኩም አለ። እይታ ከሌለህ የትም መሄድ አትችልም። እና ከዛ አንድ ምሳሌ ተናግሬ ልጨርስ። መቃብር ቦታ ነው እና ሰውየው ሰዎች የመቃብር ቦታ ላይ አንድ ጽሁፍ አለ። ምን እንደሚል ታውቃላችሁ? እዛ ጋር እኛም እንደናንተው ነበርን ይላል። እዛ ደግሞ ከስር ደግሞ ሌላ ጽሁፍ አለ። እናንተም እንደኛው ትሆናላችሁ። ስለዚህ ወደኋላ ሄደን የመጣንበትን መንገድ እኔ ነገ ደግሞ ተከታይ እንደሆንን ደግሞ በማሰብ ለቀደመው ትውልድ እንራራለት፣ በማንጓጠጥ ሳይሆን ማለት ነው። ስለማያይ ደግሞ እንይለት አይደለም። እኛ አባታችንን ስናከብር ያየ ትውልድ እኛንም ነገ ያከብረናል። የአንድ አባት ምሳሌ ምን ሆነ? ሰውየው አባቱን ተሸክሞ ይሄዳል በሰጠራ። የት ነው አባዬ ይዘህ የምትሄደው ሲለው፣ አይ ይሄን ሽማግሌ ወዲያ ጥዬው ልመጣ ነው። ምን ነው ሲለው፣ አይ በቃ ዝም ብሎ ተቀምጦ አርጧል እኮ በቃ ተቀምጦ አይሰራ ምን አይል ጥዬው ልመጣ ነው ሲል ልጁ ምን አለው? አባባ ሰጠሯን መልሰህ ይዘሃት ና አለው። ለምን ሲለው አንተም ተራ ሲደርስ እጥልሃለሁ ነው። አያችሁ፣ አባቱ ሲጥል ያየ ሰው እሱ መልሶ አባቱን ስለሚጥል እኛም በርህራሄና በትዕግስት እኔ እንጂ እናንተ የነገ ተስፋዎች እናንተ ናችሁ። ይዛችሁት የምትሻገሩት እናንተ ናችሁ። የምንከተለው እናንተ ነው። ነገ ግን የእኛ ልምድ ደግሞ ተስማምተን ብናደርገው ይጠቅማችኋል እንጂ አይጎዳችሁም ማለት ነው። እኛ ስለማናይ እናንተ የምታዩትን ያህል ወደ አዲስ ምዕራፍ እናንተ ደግሞ አሻግሩን። እኛ ለመከተል ለማገዝ አይዟችሁ ለማለት ደግሞ አጠገባቸዋለን ማለት ነው።
በጣም እናመሰግናለን። በእውነት በቃ የምር ዛሬ ማይጠገብ conversation ጨዋታ ነው። ደግመን ደግመን ብናደርገው ደስ ይለናል። ምናልባት ወደፊትም አጋጣሚ ካገኘን የምንደግምበት አጋጣሚ እንፈልጋለን። የዛሬው ግን ሰዓታችን አልቋል። አንዴ በድጋሚ እናጨብጭብላቸው።